የተቀመጡ አማራጮች አሉ። አጠር አጠር አድርገን አማራጮችን በዚህ በዚህ ምክንያት ብዙም ጠቃሚ አይደሉም እያልን አሁን ደግሞ የመንግስትም ውሳኔ ወደ ወሰነበት ብንሄድ ልጀምር እስኪ።
አማራጮቹ በደንብ discuss ተደርገዋል። ያው ህዝቡም ያውቃቸዋል ብዬ አስባለሁ። እና እንደኔ ከህገ መንግስቱን ከመተርጎም ውጪ ያሉት አማራጮች የራሳቸው ችግሮች አሉባቸው። እንግዲህ አንዱ አማራጭ ምክር ቤቱ መበተን ነው። ልክ ነው። ጠቅላይ ሚኒስተሩ የምክር ቤቱ ስልጣን ዘመን የእሱም የስልጣን ዘመን ከማብቃቱ አንድ ቀን በፊትም ሊሆን ይችላል፣ ብቻ ከማብቃቱ በፊት ምክር ቤት መበተን ይችላል።
ነገ ሊያበቃ ከሆነ ዛሬ መበተን አለበት።
ዛሬ መበተን ይችላል። በስልጣን within the period እስከሆነ ጊዜ ድረስ። ለምንድን ነው የሚበትነው? ህግ ውስጥ ይበተን ያለው ለእንደነዚህ አይነት አጋጣሚዎች ነው ወይ የሚለው ጥያቄ እንደተጠበቀ ሆኖ እሺ ይሁን፣ ለዚህ አጋጣሚ ለጥጠንም ተርጉመን ለዚህ አጋጣሚ እንጠቀምበት ቢል የሚችለው ምንድን ነው? ለ6 ወር ማራዘም ነው የሚቻለው። እርግጠኞች ነን ወይ ለ6 ወር በ6 ወር ውስጥ ይሄ ነገር ይሄ አሁን ለምርጫው መራዘም ምክንያት የሆነው ነገር ወረርሽኙ ነው ካልን ወረርሽኙ ዛሬ መቆም አለበት አይደል? ቢያንስ የ6 ወር ዝግጅት አድርገን ምርጫ ለማድረግ አይበቃንም ጊዜው። ስለዚህ የማይሆን መፍትሄ ነው። አንደኛ መፍትሄነቱ ላይ ችግር አለበት። ሁለተኛ መፍትሄ ሆኖ ደግሞ ሲመጣ ችግሩን የማይፈታ መፍትሄ ነው የሚሆነው። ምክንያቱም በ6 ወር ውስጥ ምርጫ የማድረግ ግዴታ አለበት። ያንን ምርጫ ለማድረግ ደግሞ ይሄ በሽታ በእርግጠኝነት ሰዎች እንደፈለጉ ወጥተው ተንቀሳቅሰው መምረጥ መመረጥ እንዲችሉ ይሄ በሽታ ሙሉ በሙሉ መቆሙ መረጋገጥ አለበት። መቼ ነው የሚቆመው? አናውቅም። አንዳንድ data ዎች የሚያሳዩት እየጨመረ ይሄዳል ነው እንጂ ይቆማል ወይም ይቀንሳል የሚል መረጃ የለንም። ስለዚህ ይህንን መረጃ ይዘህ ይህንን መፍትሄ መምረጥ ማለት እሺ ብለህ ይህን መፍትሄ ተከትለህ ሄደህ ልክ የሆነ ቀን ስትል 6 ወሯ ትደርሳለች አንተ ምንም ማድረግ ሳትችል። ስለዚህ መፍትሄ የተሳሳተ ነበረ፣ ያለ አግባብ ምርጫውን ያራዘምክ እንድትቆይ የማድረግ ውጤት ያለው ስለሆነ ይሄኛው ተገቢ ምርጫ ነው ብዬ አላስብም። ህገ መንግስት ማሻሻሉም እንደዛው። ህገ መንግስት ማሻሻል ቀላል ጉዳይ አይደለም። ህገ መንግስቱ ላይ በሚገባ እንደምናየው የህዝብ ተወካዮች ምክር ቤትን 2/3 ድምፅ፣ የፌዴሬሽን ምክር ቤት፣ የክልል ምክር ቤቶችን ድምፅ፣ ይህንን process ለማድረግ ምን ያህል ጊዜ ነው የሚፈልገው?
ህገ መንግስቱ ለመተርጎም rigid የሚባል ነው።
ህገ መንግስቱ ራሱ rigid ስለሆነ ይሄንን ለማድረግ ራሱ ጊዜ consume ታደርጋለህ።
እንደውም
ጊዜ consume ስታደርግ መስከረም 30 በእርግጠኝነት ያልፋል። ይሄንን ለማድረግ እየተንቀሳቀስክ መስከረም 30 ቢደርስብህ ምን ልታደርግ ነው?
ሌላ ችግር መጣ፣
ሌላ ችግር አመጣ ማለት ነው። መፍትሄውን ሳትሰጥ ሌላ ችግር ተፈጠረ። ስለዚህ ይሄ መፍትሄ አይሆንም። ሁለተኛ ህገ መንግስት ስታሻሽል በሩጫ ሊሆን አይገባም። አስበህበት፣ ህዝብ አወያይተህበት፣ የህዝብም እኮ አስተያየት መስማት ያስፈልጋል ህገ መንግስቱን ስተረጉም። ይሄ ደግሞ በእርግጠኝነት ስብሰባዎች፣ ምክክሮች አሁን ለምሳሌ እነዚህ የሚወስኑት ምክር ቤቱና እንትኑ የሚወስነው ይሻሻል ብሎ ነው የሚፈቅድልህ። እንዴት ይሻሻል? ሌላ process።
ሌላ process።
ይሻሻል ብለው ፈቀዱልህ። እሺ ይሻሻል፣ እንዴት ይሻሻል? የህግ የሚያወጡ ሰዎች፣ የህግ ባለሙያዎች በዚህ መልኩ ይሻሻል፣ አይ በዚህ ሊሆን አይገባም፣ አንዱ ተቃዋሚ ሲቃወም፣ አንዱ ሲያረግ። ስለዚህ ምንም ሳታረግ መፍትሄ ሳይሆን
አንድ ዓመት የሚፈጅ ጉዳይ ነው። By the way እንደምትለው መልክ በፍጹም ባጭር የህገ መንግስት አንደኛ ሲጀመር በህገ መንግስት የሆነ ክፍል መሻሻል አለበት ይላል።
የሚያልቃል።
በቅርብ ደግሞ አሁን አሁን ደግሞ የመጣ ሳይንስ no ህገ መንግስቱ መሻሻል የለበትም የሚል ማህበረሰብ ግለሰብም አለ። በዚህ ሰዓት ይሄን አጣጥም ህገ መንግስት ማሻሻል የሚባል እኮ የሚሞከር የሚታሰብም እኮ አይደለም እኮ
ምርጫዋ ለተወሰነ ይሄ ኮቪድ በቂ ምክንያት በቂ የፍሬ ነገር ምክንያት ኖሮ ለትንሽ ጊዜ እንድትራዘም እርስ በርሱ ያልተስማማ የፖለቲካ ማህበረሰብ ህገ መንግስቱን ራሱን በማሻሻል ጉዳይ ላይ ይስማማል ወይ?
ከባድ ነው።
ቢስማማስ በአጭር ጊዜ ያደርገዋል ወይ?
ሙሌ ባለው ላይ ደግሞ ለመጨመር በተለይ ህገ መንግስት ማሻሻል በሚለው ላይ አንደኛ ነገር እንደተባለው በጣም ረጅም ጊዜ ይወስዳል። ወደ ማሻሻል ውስጥ ከገባን እንደዚህ በአጭር ጊዜ አያልቅም። ኮቪዱም አይፈቅድልንም። አሁን ለማሻሻል እኮ መሰብሰብ ያስፈልጋል። ይሄ እንዳለ ሆኖ በተጨማሪ ደግሞ ለምንድን ነው ወደ ማሻሻልስ የሚካሄደው? ህግ እኮ ወደ ማሻሻል የሚካሄደው ለአንድ ጥያቄ ህጉ የሚሰጠው መልስ በግልጽ ሲታወቅና ያ ህጉ የሚሰጠው መልስ የማይፈለግ መልስ ሲሆን እና አሁን ጥያቄው ህገ መንግስቱ በሚለው መሰረት ምክር ቤቱ የስራ ዘመኑ ከመጠናቀቁ ከአንድ ወር ቀደም ብሎ ምርጫ ማድረግ በበሽታ ምክንያት ምርጫ ማድረግ ካልቻለና የሚረከበው ምክር ቤት ካጣ ምን ያደርግ ነው ጥያቄው። ይበተን ወይንስ ይቀጥል? ይሄ ነው ጥያቄ። የዚህ ጥያቄ መልስ መጀመሪያ መታወቅ አለበት። የዚህ ጥያቄ መልስ ከታወቀ በኋላ የዚህ ጥያቄ መልስ የማይጠቅም ከሆነ አይ ህገ መንግስቱ ለዚህ ጥያቄ የሚሰጠው መልስ ጥሩ መልስ ስላልሆነ እናሻሽለው እንላለን። አሁን እኮ መጀመሪያ ህገ መንግስቱ ለዚህ ጥያቄ የሚሰጠው መልስ መታወቅ አለበት። ለዚህ ጥያቄ ህገ መንግስቱ የሚሰጠው መልስ የሚታወቀው ደግሞ ሲተረጎም ነው። ዝም ብለን አሁን ይሄም የመተርጎም ስልጣን ያለው የፌዴሬሽን ምክር ቤት ነው። ግን ዝም ብለን በሙያ እንተርጉመው ካልን ይሄን ጥያቄ በሁለት አይነት መንገድ ቢያንስ ሊተረጎም ይችላል። አይ በቃ 5 ዓመት ነው የስልጣን ዘመናቸው ስለሚል ህገ መንግስቱ ምንም እንኳን ለዚህ ጥያቄ ግልጽ መልስ ባይሰጥም ምርጫ ካልተደረገ ያው ምርጫ ባይደረግም ምንም ማድረግ አይቻልም፣ ከ5 ዓመት በላይ መስራት ስልጣን ስለሌላቸው መበተን አለባቸው ብሎ አንድ ሰው ሊደመድም ይችላል። ይሄም እኮ ትርጉም ነው። ግን እኔ እንዲህ ብዬ እዚህ ብተረጉም የእኔ ትርጉም ዋጋ የለውም። ምክንያቱም ህገ መንግስቱን መተርጎም የሚችል ገዢ ትርጉም መስጠት የሚችል ፌዴሬሽን ምክር ቤት ብቻ ነው። ሌላ ሰው ደግሞ መጥቶ ይሄን ምን ብሎ ሊተረጎመው ይችላል? ልክ አይደለም። 5 ዓመት ዘመናቸው ከተጠናቀቀ በኋላ ምንም እንኳን ቢጠናቀቅም ምርጫ ከአንድ ወር በፊት ይደረግ ስለሚል ህገ መንግስቱ ከአንድ ወር በፊት ምርጫ ተደራጎ ተጠናቆ ካልጠበቃቸው እና የሚረከባቸው ምክር ቤት ከሌለ ዝም ብለው በትነው መሄድ አይችሉም። መበተንም አይችሉም። የመበተኛ ምክንያትም ሆኖ ይሄ አልተጻፈም። ህገ መንግስቱ ላይ በነገራችን ላይ መበተኛ ምክንያቶች ተጽፈዋል። አንዱ ቅድም ሙሉ ያነሳው ጠቅላይ ሚኒስትሩ ከፈለጉ የመበተን ስልጣን ከተጠቀሙ ምክር ቤቱ ሲፈቅድ፣ ይሄ ደግሞ ብዙ ጊዜ የራሱ ዓላማ አለው።
ምክር ቤቱ ሲፈቅድ፣
ሌላው ደግሞ ሁለተኛው መንገድ የጣምራ መንግስት በሚሆንበት ጊዜ፣ ጥምር መንግስት በሚሆንበት ጊዜ እነዛ አብላጫ ወንበር የያዙ የተጣመሩ ፓርቲዎች ጥምረታቸው ፈርሶ አብላጫ ወንበር መያዝ ያቃታቸው እንደሆነ ነው። ከዚህ ውጭ ሌላ መበተኛ ምክንያት የለም።
ምክንያት የለም።
ስለዚህ ምንም አይነት የሚበተንበት ምክንያት ከሌለ ይሄ የምርጫ አለመደረግ የመበተኛ ምክንያት ሊሆን አይችልም። ይቀጥላል ማለት ነው። ይሄ ደግሞ ሌላ ትርጉም ነው። እኔም የማምንበትና የምጋራው ትርጉም ይሄንን ዝም ብሎ በትኖ መሄድ አይችልም፣ ሊቀጥል ይገባል ነው። ግን ይሄን ትርጉም እኔ በግሌ እዚህ ባምንበት ዋጋ የለው። የፌዴሬሽን ምክር ቤት እና ህገ መንግስት አጣሪ ጉባኤዎች ተቀምጠው የትኛው ነው ትክክለኛ ትርጉም በሚል ወይም በተሻለ ትንታኔ ይሄንን እነሱ ተርጉሞ ሲያስቀምጡት ነው። ከዛ በኋላ እነሱ የተረጎሙት ትርጉም ከታወቀ በኋላ እነሱ በሚሰጡት ትርጉም መሰረት ምክር ቤቱ ሌላ ምክር ቤት ካልመጣ በስተቀር ምርጫን ምክንያት አድርጎ መበተን አይችልም። የስራ ዘመኑ ማለቁን ምክንያት አድርጎ ሊበተን አይችልም። የስራ ዘመን ቢያልቅም በምርጫ የተዘጋጀ ምክር ቤት ሲኖር ለእሱ አስረክቦ ነው መሄድ የሚችለው። ያ እስኪሆን ድረስ መስራት አለበት ብለው የሚተረጉሙ ከሆነ ለምን ይሻሻላል? ትርጉሙ ትክክለኛው ይሄ ነው ማለት ነው። ስለዚህ ህገ መንግስቱ ጥሩ መልስ አስቀምጧል ማለት ነው። ጥሩ መልስ ካስቀመጠ ለምን ይሻሻል? ግን ሲተረጎም አይ በቃ መበተን ነው የምትችሉት፣ ሀገሪቱ ከመስከረም 30 በኋላ አንዳንድ ሰዎች እንዳሉት ህጋዊ መንግስት አይኖራትም ብሎ ከተረጎመው ከዛ በኋላ ይሄ አደገኛ ነው። ስለዚህ ወደ አደገኛ ሁኔታ ስለሚከተን ወደ ማሻሻል እንሂድ ወደሚለው ይመጣል እና ራሱ ትክክልም አይደለም።
እኔም ከመንግስት ጋር እኩል ነኝ። አንደኛው በአስቸኳይ ጊዜ አዋጅ የማይጣሱ ከሚባሉት መካከል ይሄ ነው።
ይሄ
ነገር ግን አሁን ልክ እንደዚህ አይነት አደጋ ሲመጣ ለምሳሌ ምርጫ ማካሄድ የማይል ከሆነ፣ ዛሬ አልቆ ከሆነ፣ የምክር ቤቱ የ5 ዓመት ስልጣን ዛሬ አልቆ ከሆነ no more ይሄ ስያሜ
ለምን ስያሜው ማን ይነካዋል?
መንግስት አይኖርም በሚለው
መንግስት የለም። ስለዚህ እንደዛ የሚባል መንግስት የለም ማለት እኮ ነው።
አይ መንግስት ባይኖርም ስያሜው ግን አለ። በኋላ ያንን ስያሜ መጥቶ ፊት የሚያደርግ መንግስት ተመረጠ አልተመረጠ እንዳለ ሆኖ ስያሜውን ግን ለምን ይነካል?
መንግስት ማለት ይሄ የተዋቀረው መንግስት አሁን ምርጫ ልሳተፍ የሚለው መንግስት ስያሜ ነው ይሄ ስያሜ። ስለዚህ ያ የሚያበቃ ከሆነ no more ይሄ ስያሜው ራሱ ሊኖር አይችልም። ምክንያቱም አሁን የሚያስተዳድረው፣ አሁን ልምረጥ እያለ ያለው፣ ይራዘም እያለ ጥያቄ እያቀረበ ያለው መንግስት የተቋቋመው በዚህ ህገ መንግስት ነው፣ ሌላ ፓርቲ አይደለም። እና ህገ መንግስታዊ ስርዓቱ አደጋ ውስጥ ገብቶ
ግን ስለዚህ ስሙ ብቻ ቀርቶ ግብሩ የሌለው ቀፎ ብቻ የቀረቡ መንግስት ይሆናል።
ምንም
ስለዚህ በሌላ አማርኛ በሆነ መንገድ መንግስት የሚቀጥል ካልሆነ በአንቀጽ 1 ላይ የተመለከተው ስያሜ ይፈርሳል የሚል ነው።
ነው የሚሆነው፣ ቀሪ ነው የሚሆነው። ህገ መንግስታዊ ስርዓት አደጋ ውስጥ ገባ የሚሉት ይሄ 93ን ከአንድም ጋር ሲያዛምዱ አይቻለሁ።
አዎ፣ ግን ይሄ አይነት ስጋት ሊመጣ የሚችለው እንግዲህ አሁንም ቢሆን አንቀጽ 58(3) በሁለተኛው አይነት መንገድ ማለት ምርጫ ሳይደረግ ምክር ቤቱ ዘመኑ ከተጠናቀቀ ይበተናል የሚል መደምደሚያ ላይ ከተደረሰ ነው ይሄ አይነት ስጋት የሚመጣው። ግን ፌዴሬሽን ምክር ቤት ይህን ሲተረጉመው ምርጫ ሳይደረግ ዘመናቸው ቢጠናቀቅም ምርጫ ተደርጎ የሚመጣው እስከሚረከብ ድረስ መቀጠል ይችላል ብሎ ከተረጎመው ግን ይሄ ስጋት አይኖርም።
ስያሜውም እንዳለ ነው የሚሆነው ማለት
ሁለት ነገር ነው ሊያደርግ የሚችል
ስያሜውም አብሮ ይቀጥላል። አንዱ ይሄ ነው። ሁለተኛ ምናልባት ከ93 ጋር አብሮ የሚነሳው አንድ የሚነሳ ነገር አለ። በ93 መሰረት የአስቸኳይ ጊዜ አዋጅ ሲታወጅ ለ6 ወር፣
ትክክል ነው።
በየ6 ወሩ ደግሞ ከ6 ወር በኋላ ደግሞ በየ4 ወሩ ደግሞ እየመጣ ማሳደስ ይችላል።
በየአራት ወሩ አዎ ማሳደስ አለበት።
የአስቸኳይ ጊዜው መንግስት ወይም ኮማንድ ፖስቱ በየ4 ዓመቱ ምክር ቤት እየመጣ ያድስለታል።
በየአራት ወሩ
በየ4 ወሩ። አሁን ችግሩ ምንድን ነው? ትልቁ ችግር ምክር ቤት የሚበተን ከሆነ ነው። አሁንም ይሄ በሁለተኛ አተረጓጎም ነው ይሄ ችግር ሊመጣ የሚችል። ምክር ቤት አይበተንም ብሎ ፌዴሬሽን ምክር ቤት ከወሰነ ይሄ ችግር የለም። ግን ምክር ቤት ይበተናል፣ መስራት አይችልም፣ ከ5 ዓመት በኋላ ምርጫ ባይደረግም ምክር ቤቱ ያለው አማራጭ መበተን ነው ብሎ ከተረጎመው ሁለተኛው አማራጭ ሊል የሚችለው ፌዴሬሽን ምክር ቤት ስለዚህ ያለው እድል አስቸኳይ ጊዜ መንግስት ማቋቋም ነው ብሎ ሊደመድም ነው ማለት ነው። አስቸኳይ ጊዜ መንግስት ማቋቋም ነው ብሎ ከተመደመው ደግሞ ሌላ የሚቀጥል ጥያቄ ምንድን ነው? የአስቸኳይ ጊዜ መንግስቱ 6 ወሩ ካለቀ በኋላ ማን ያድስለታል ለ4 ወር የሚለውን ጥያቄ፣
ምን ሊሆን ማን ያጸድቅለታል?
ማን ያጸድቃል?
ማን ያጸድቅለታል የሚለው ጥያቄ፣ ማንም ባያጸድቅለትም መቀጠል ይችላል ወይ አስቸኳይ ጊዜውን ያነሳሳው ሁኔታ እስኪወገድ ድረስ የሚለውንም መመለስ ያስፈልጋል። እንደገና ምርጫስ እንዴት ያደርጋል የአስቸኳይ ጊዜ አዋጅ መንግስቱ? ብዙ ሰብአዊ መብቶችን ገድቦ የሚገዛ መንግስት እንደመሆኑ መጠን ምርጫ ደግሞ በባህሪው ሰብአዊ መብት ባልተገደበበት ሁኔታ የሚካሄድ ነገር እንደመሆኑ መጠን እንዴት ነው ምርጫ የሚደረገው የሚሉትን ነገሮች ሁሉ እንዲፈታ ይመስለኛል። ምናልባት 93ም አብሮ የተነሳው።
መልካም መልካም። ሙሌ በዚህ ጉዳይ የምትለው ካለ?
እዚሁ ላይ ታዲያ እንግዲህ ቅድምም አንዱ ችግር ይሄ ከአማራጮቹ አንዱ አስቸኳይ ጊዜ አዋጅ አይደለ? አስቸኳይ ጊዜ አዋጅ መፍትሄ አይደለም የምንልበትን ምክንያት አሁን ታሜም እንዳለው አንደኛ መፍትሄ አድርገህ ያቀረብከው ነገር እውነተኛ መፍትሄ መሆኑን ማረጋገጥ አለብህ። እሺ ለ6 ወር አሁን already እንደውም አንድ ወር አለፈ። ስለዚህ 5 ወር ነው የቀረህ። 5 ወር ከማለቁ በፊት መስከረም 30 ምክር ቤቱ ስራውን ያቆማል። አንድ 2 ወር ነው የምትቀር ከመስከረም በኋላ። ልክ ህዳር ላይ አድስልኝ ብለህ መጠየቅ አለብህ። ህገ መንግስቱ ያዛል። አድስልኝ ብለህ የምትጠይቀው አካል መስከረም 30 የለም ተብሏል። ስለዚህ መፍትሄ አይሆንም ማለት ነው። ዓላማው በሆነ መንገድ ምርጫው ተራዝሞ ምርጫ እስኪደረግ ድረስ ግን ህገ መንግስታዊ መሰረት ያለው መፍትሄ ማፈላለግ ነው። ግን የቀረቡት መፍትሄዎች በሙሉ ከትንሽ ከወር ከ2 ወር በኋላ መልሰው ችግር የሚሆኑ መፍትሄዎች ናቸው። ቅድም ታሜ እንዳለው በ6 ወር አራዝመን ቆይተን 6 ወሩ ሲደርስ ሄዶ የሚያጸድቅልህ ከሌለ አንተ በአስቸኳይ ጊዜ አዋጅ ዘላለምህን ስለማትገዛ የሚያጸድቅልህ አካል ከሆነ ህገ ወጥ ትሆናለህ፣ ህገ መንግስታዊ ይህ ህገ መንግስታዊ ድርጊት ይሆናል ማለት። ስለዚህ ይህ መፍትሄ ሊሆን አይችልም።
መልካም። እስኪ አሁንም እንደው የሆነ ብናነሳው ብዬ ያሰብኩት ምናልባት የተዘጋ መዝገብ ነው፣ እንደው ማንቀሳቀስ ከቻልን ነው። ሽግግር መንግስት መቋቋም አለበት የሚሉ በጣም ሰሞኑን እንደ ትልቅ issue ሆኗል እና ፋይሉ ተዘግቷል። በእርግጥ ማንቀሳቀስ እንችል ይሆን? እናወራበት እንደው ትንሽ።
ፋይሉ ተዘግቷል ወይ ነው ለመሰለ ፋይሉ ለእኔ በእኔ ተዘግቷል፣ ግን እንዲሁ theoretically ግን ተዘግቷል ወይ?
እሺ፣
አሁን አንዱ ችግር ምን መሰለህ፣ አንዲ አሁን እነዚህ መፍትሄዎች እንደ መፍትሄ ስናቀርብ ሁሉም መፍትሄ አቅራቢዎች አይምሯቸው ውስጥ ያለው ምንድን ነው? ምርጫው ይራዘማል፣ ህገ መንግስታዊ መሰረት እንዳለው ይቀጥላል ነው። ግን ለትርጉም ይቅረብ ማለት እኛ በምንፈልገው፣ ቅድም ታሜ እንዳለው እኔ በልቤ በምፈልገው መልኩ ይተረጉማል ማለት አይደለም። ገለልተኞች አይደሉም ምናምን ብዙ ጥያቄ ልታነሳ ትችላለህ። ግን እንደ theory የፌዴሬሽን ምክር ቤት አንድ ነገር ለትርጉም ሲቀርብለት እኮ ህገ መንግስታዊ ትርጉም አያስፈልገውም። ልክ ነው፣ 5 ዓመት አልቋል ልቀቅ ብሎ ሊወስን ይችላል። ሲወስን ልክ ነው ወይ አተረጓጎም ምናምን ብለን ልንተቸው እንችላለን። ህገ መንግስታዊ አይደለም ሁሉ ህገ መንግስታዊ ትርጉሙን ህገ መንግስታዊ አይደለም ብለን ልንቃወም እንችላለን። ግን ምንድን ነው የሚወስነው አናቅም። ሊወስናቸው ከሚችላቸው ጉዳዮች ውስጥ አንዱ የሽግግር መንግስት ይቋቋም ያለው መፍትሄ ይሄ ነው ብሎ መተርጎሙ ሊሆን ይችላል። አናውቅም።
Predict ማድረግ አንችልም።
አይደለም። አዎ፣ እንደዛ ብሎ ከተረጎመ ያኔ አይ ልንል እንችላለን። ለምን? በእኔ እምነት ይሄ ህገ መንግስት እንግዲህ እስከ ለዘመናት ሰዎች በህገ መንግስትም ስም፣ በእግዚአብሔር ቀባኝም ስም፣ በትውልድም ስም ያለ ገደብ በዚህ ህዝብ ላይ ጨቋኝ መሪዎችን መጥተዋል፣ ደግ መሪዎችን መጥተው አልፈዋል። ግን ይሄ ህገ መንግስት ሲቋቋም ምንድን ነበር ዓላማው? የመንግስትና የህዝብ የቃል ኪዳን ሰነድ ሆኖ መንግስት እንደፈለገው እንዳይፈነጭ የመንግስትን ስልጣን ለመገደብና የታወቁ የህዝብ መብቶችን በግልጽና በማያሻማ አኳኋን ደንግጎ ማስቀመጥ፣ ያን ይሄንን ስትነካ አረፍ ዋ ብለህ ስልጣንና ኃይል እንዲኖርህ ማድረግ ማስቻል ነው። ይህን የደነገገው ህግ ላይ አንቀጽ 8 ላይ ስልጣን የሉዓላዊ ስልጣን የብሔር ብሔረሰቦች ነው ይላል፣ የህዝቦች ነው ይላል። አንቀጽ 9 ላይ ከዚህ ህገ መንግስት ውጪ በየትኛውም መንገድ ስልጣን መያዝ አይቻልም ይላል። ስለዚህ ብዙ ጊዜ የሽግግር መንግስት ይቋቋም ወይ ደግሞ እኛ ተቃዋሚዎችና መንግስት ሆነን አንድ ላይ ሆነን ምርጫ እስኪደረግ ድረስ አንድ ላይ እየተመካከርን እየተደራደርን እንወስን። ይሄ ውሳኔ ከህገ መንግስቱ አንቀጽ 9 ውጪ ህገ መንግስቱን ቁጭ አድርገነው ትተነው የራሳችንን መንግስት እናቋቁም ነው። ይሄ ደግሞ unconstitutional ማነው የ constitution ጥያቄ ያነሳል ብለው ለገመቱት ችግር unconstitutional መፍትሄ ነው እየፈለጉ ያሉት። አይ ምክር ቤቱ ከመስከረም 30 በኋላ መቀጠል የለበትም፣ ምክንያቱም የህገ መንግስቱ አንቀጽ 58(3) ይሄን ያዛል። ህገ መንግስቱን ተከተል፣ ከመስከረም 30 በኋላ አያገባህም አልክ ማለት ህገ መንግስቱን መሰረት አድርገህ እየተከራከርክ ነው። እሺ መፍትሄው ምን ይሁን ስትባል አይ እኛ ተሰባስበን ተደራድረን እንወስን። አይ ህገ መንግስቱ አንቀጽ 9ስ ምን ይሁን? ከምርጫ ውጪ ወይም ከህገ መንግስታዊ መሰረቶች ውጪ ስልጣን መያዝ አይቻልም ተብሎ ተከልክሏል። ስለዚህ ህገ መንግስቱ ተጣሰ። ከአንቀጽ 9ና ከአንቀጽ 58 የትኛው ነው የሚሻለው? ስትፈልግ እየጣስክ ስትፈልግ እየደገፍክ ነው እንዲህ መቀጠል የምችለው። ስትከራከር እኮ ወጥና ቀጥተኛ መሆን አለበት። ሲሻ ከህገ መንግስት ሲሻ ከግልህ ሀሳብ እያወጣህ ክርክር ልታደርግ አትችልም። እና ከዛ አኳያ ህገ መንግስታዊ መፍትሄ አይደለም። ህገ መንግስቱን የሚንድ ተግባር ነው። ሁሉ እስከ መቼ ነው ህገ መንግስት እየወጣ ህገ መንግስት እየቀረ የሽግግር መንግስት እየተቋቋመ ከዛ ደግሞ እየቀጠለ ደግሞስ ነገ የሽግግር መንግስት ተቋቁሞ እነሱ ያወጡትን ህገ መንግስት ደግሞ የሚቃወም ሰው ደግሞ ነገ ሲመጣ አሁንም ደግሞ ህገ መንግስት እየተተወ የሽግግር መንግስት እያቋቋምን እስከ መቼ ነው የምንቀጥለው? ቢያንስ ቢያንስ በህገ መንግስቱ የጠቅላላ ዓላማና ግብ ተነስቶ ህገ መንግስት መተርጎም አለበት። የህገ መንግስት የትርጉም መርሆች እኮ አሉ። ህገ መንግስት እንዴት ነው መተርጎም ያለበት? ሲተረጎም ህገ መንግስቱን እርግፍ አድርገህ ተወው አይደለም የሚሉት interpretation ኦቹ። እየተረጎሙ ያሉት የህገ መንግስቱን ጠቅላላ ግብና ዓላማ በሚያሳካ መልኩ መተርጎም አንዱ የህገ መንግስት ያተረጓጎም ዘዴ ይሄ ነው። ግን አይ ህገ መንግስቱን ትተህ ለምርጫ ለዚች ለአንድ የምክር ቤት ጊዜ መራዘምና ለማራዘም ሰበብ ህገ መንግስቱን ትተህ የሽግግር መንግስት ላቋቁም ማለት ህገ መንግስቱን መተው ማለት ነው።